ሰላም ለእናንተ ይሁን የማራኪ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮውን በጣም አሳዛኝ ነው፣ በጣም የሚያሳዝን ነው በእውነት። እኔ እንጃ ብቻ ብዙ ነገር እየሰማን ነው። ከምንሰማቸው ነገሮች ደግሞ በጣም ዘግናኝ ዘግናኝ ነገር ነው የምንሰማው። በህፃናትም በሴቶች ላይ የሚደረገው በደል በቃ ልንለው ይገባል። እውነት እንትን እርምጃዎች ህጉ ጠበቅ ያለ ቢሆን እንደዚህ አንሆንም ነበር ነው የምለው። በጣም ያሳዝናል። እንግዲህ ይችን የመሰለ ቆንጆ ሴት፣ ይችን የመሰለ ወርቅ የሆነች ማለት ነው፣ ሲያዋት የምታሳሳ የምታንገበግብ፣ በቃ ለቤተሰቦቿ እንዴት እንደሚሆኑ አይታወቅም። እና ይችን የመሰለ ሴት አሁን 2017 መስከረም ላይ ነው ያገባችው ማለት ነው ባለቤቷን። ባለቤቷን አግብታ እየኖረች እንግዲህ ስንት ወሯ ነው? ገና አመት እንኳን ሳይሆናት 5 ወር ቢሆናት ነው እንግዲህ ካገባች 5 ወር ቢሆናት ነው። በ5 ወሯ ግን ህይወቷን አታለች። ህይወቷን አታለች። ቤተሰቦች፣ ይችን የመሰለች ሴት ህይወቷን አታለች። ነገሩ ምንድን ነው የሆነው? የባልየውም የእሷም ስልክ ቁጥር ጓደኞቿ ሲደውሉላት አታነሳም፣ እሱም አያነሳም። እና ለተወሰነ ቀን ሲያዩ ምንም የሚነሳ ነገር የለም። ይህ ነገር ምን ተፈጠረ፣ ምን ሆነው ነው ብለው ወደ ቤታቸው ነው የሄዱት ጓደኞቿ። ቤታቸው ሲሄዱ ግን የሆነው ነገር እሷ ከብዙ ቦታ ቁርጥርጥ ብላ ተገላ፣ እሱ ደግሞ የለም ማለት ነው። ቤቱም ተዘግቶ ነው ያገኙት። በስንት መከራ ሰብረው ነው የገቡት። ሲንኳኩ የሚከፍት አልነበረም። ሰውየውን የት እንዳለ አይታወቅም። እሷ ግን ሞታ ነፍሷ ስጋዋን ተቆራርጦ ነው ያገኙት ማለት ነው። ይችን የመሰለች ሴት ማለት ነው። እና በነገራችን ላይ ባልየው ይግደላት፣ ሌላ ሰው ይግደላት፣ እሱም ምን ሁኔታ ላይ እንዳለ የሚታወቅ ነገር የለም። ግን ያው ባልየው ነው ተብሎ ነው ለእስካሁን የታወቀው ማለት ነው። ለምን የት እንዳለ አልታወቀም። ምናልባት ገሏት ከሆነ የተሰወረው። ብዙ ጊዜ ሴቶች ያው በባሎቻቸው ነው እየተጠቁ ያሉት። እና ይሄ ባል ደግሞ እንግዲህ የተጋቡት በቁርባን ነው። በቁርባን ደግሞ ክብር ባለው ነገር፣ እኔ በቁርባን ሲሆን በቃ ጥሩ ትዳር ጥሩ ህይወት ይሆናል ብዬ የማስበው፣ በተክሊልና በቁርባን ሰው ተጋብቶ እንኳን መጋደል የሆነ ጭቅጭቅና እንትንም ያለ አይመስለኝም ነበር። እና ሁሌም በዚህ ነው ትዳር መመስረት የምፈልገውም። እና ሳይ ግን የሰው ልጅ በቃ ለካ ሁሉም ነገር በቃ እንትን ማክበር አቅቶናል። መፍረድ አልችልም። የሆነውን ነገር ለምን መጨረሻውን ስላላወቅኩኝ ማለት ነው መፍረድ ያቅተኛል። ግን መፍረድ ቢያቅተኝም ግን ሁኔታው ግን በጣም ያሳዝናል። በጣም ያሳዝናል። እኔ ትዳር ይቅር ነው የምለው። በቃ እንዲሁም ሳናገባ ብንኖርስ እያልኩ ነው። ዝም ብሎ መኖር አይሻልም እንዴ? ከዚህ ከእንደዚህ አይነት ትዳር ሰው ከገዳዩ ጋር ለምን ይጋባል? ሰው ከገዳዩ ጋር እንዴት ይኖራል? ይቺ ሴት ይሆነኛል ብላ ገብታ ከዛ ግን ገዳዩዋ ይህን ትዳር እኮ ለማድረግ እንጊዜ ስንት ጓጉታ፣ ስንት ቀኑ ረዝሞባት፣ ስንት ሆና ነው እንትን ትዳሩን ያዘችው። እና ባለፈው ማየታችሁ ከሆነ ትግሬ ክልል ላይ የተደረገውን አይታችሁታል። በሰርጓ በስንተኛው ቀን እንደዛ ገሏትኝ ያችን የመሰለች ቆንጆ ሴት ማለት ነው። በቃ ብዙ ነው። እና ይሄ ተጫዋቹም እግር ኳስ ተጫዋቹም እሱ ደግሞ ሚስቱ አይታችኋል። ብዙ ናቸው። ብቻ ኢትዮጵያ ላይ የሚደረገው ነገር፣ የምንሰማው ነገር በእውነት በጣም ከመስማታችን በጣም የሆነ ከቀን ወደ ቀን እየባሰ ስለመጣ እንደ እንትን በቃ አንዳንዴ ለካም የሆነ መጥፎ ነገር የሚለመዳላ። እኔ በፊት ማለት ነው የሆነ ደም፣ የሆነ ሰው፣ የሆነ ነገር ሳይ ያመኛልም ማየትም አልችልም። ስልኬን ጣል ነበር የማደርገው። አሁን ግን አያለው በቃ ማለት የሆነ መጥፎ ነገር የሚለመዳል እንዴ ነው ያልኩኝ። እና በጣም ለመር ነው፣ በጣም የሚያሳዝን ነው። እና ህጉ ጠበቅ ቢል ጠበቅ ቢል እህቶቻችን ባያልቁ ባናልቅ እንዴ፣ ነገም እኛም የሚገጥመንን አይታወቅም ማለት ነው። አሁን ማግባት በጣም ያስፈራል። እንዲህ ከሆነ ትዳር እንዲህ ከሆነ እንዴ ማትሆነው ከሆነ መተው፣ የማይሆናት ከሆነ መተው፣ እንዴ መሄድን የመሰለ ነገር እያለ ይቺ እህታችን እናት አባቷ እህት ወንድሞቿ ስንት የሚጓጓ የሚሳሳላት፣ ትዳር ያዘችልን ልጅ ትወልዳለች እንዲህ ትሆናለች ብለው የሚጓጓላት ቤተሰቦች አሉ። እሷም መኖር ትፈልጋለች፣ መኖር ትፈልጋለች። እዚህ ምድር ላይ ስንት ስንት ነገር ማድረግ ያጓጓታል። እንደዚህ እድሜ ያለ እድሜዋ የሚቀጥፋት ማለት ነው።
እሱ ሊኖር እሷን ገሎ እንዴት አይነት ነገር ነው በእውነት? ህጉ በቃ እንትን serious የሆነ ህግ ሊኖር ይገባል ኢትዮጵያ እስኪስተካከል ድረስ ማለት ነው። በእውነት ወገኖች እንዴ በእውነት የገደለም እንደዛው በስራው በተለይ የሰው ነፍስ ላይ በጣም ህጉ ሊጠብቅ ይገባል። እንዴ የሰው ነፍስ ቀላል አይደለም። አንዲት እናት ይችን ልጅ ይችን እህት ለማድረስ ስንት ለፍታ ነው ያሳደገቻት፣ ስንት ደረሰችልኝ ስትል እንደዚህ ቅንጥስ እንዴ ልጅ ሳትወልድ ሳትኖር ኑሮን ሳትኖር እንዴት ህይወት ይቀጠፋል? እና ይሄ ነገር ህጉ ሊጠብቅ ይገባል። ሰው እንዴት እንደዋዛ እንደዋዛ ለምን ይገደላል? ሰው ማለት አሁን ሳያውቁ የሆነ ነገር ማለት ሳይፈልጉ ሳያስቡት ከሆነ ምንም ማለት አይደለም። ግን ይሄ ግን ሆን ብለው ነው፣ ሆን ብለው አስበውበት ጭካኔያቸው፣ እኔ ጭካኔያቸው ሰው ሰውን ሲገል እንዴት አይነት ጭካኔ ነው ያለው? እኔ እንጃ። እኔ ለምሳሌ ዶሮ በዶሮ አቅም ማለት ነው እኔ የሚታረድ ከሆነ ዶሮ ቤት ውስጥ አላይም። በቃ ነፍስ ፍርፍርፍር ሲሉ እንዴት እንዴት ያስቻላቸው? እኔ ምን አይነት ጭካኔ ነው? ሰይጣን ነው የኔ ሰይጣን ጋር የሰይጣን ልጆች ናቸው። በቃ ተቀላቅለው የተወለዱት ማለት ነው። እንዲህ የሚያደርጉ እንዴ እንዲህ ሰው እንዴት እንዴ እኔ ያክል ጨካኝ ይሆናል? እኔ አላውቅም። እኔ እንጃ። የሰው ልጅ ሲናደድ ብዙ ነገር ያደርጋል። ግን እንዲህ በቢላዋ ወቅቱ ወቅቱ ግድል እንደዚህ እንዴት ቻለ? በቃ አቅም እንዴት ኖረው የሆነ እንዴት ልቡ ምናምን በቃ የሆነ እንጃ። እኔ በጥይት ራሱ መግደል የሚሻል ይመስለኛል። እኔ በጩቤ እንዲህ ወቅቶ ምናምን የሚገድሉት ነገር እንዴት አስቻላቸው እንዴ? እንዴት አይምሯቸው እንዴት ምን አይነት ሰዎች ናቸው ብዬ ነው የምገረመው። በጣም ነው የምገረመው በእውነት። እንዴ የሰው ልጅ ይሄን ያክል ክፉ መሆኑ ይሄን ያክል በቃ እኔ ድሮ በእኛ በተወለድኩት አካባቢ እንደዚህ አይነት ነገር ሰምቼም አይቼም አላቅምና እድሜ ለፌስቡክ፣ እድሜ ለስደት፣ እድሜ ለኢንተርኔት ይኸው ስንቱን ጉድ አየው፣ ስንቱን ጉድ ሰማው። አሁንማ በቃ ኢትዮጵያ ላይ በቃ ይሄ ብቻ ነው የሚሰማው፣ ይሄ ብቻ። እና እኔ በጣም አዝኛለሁ እግዚአብሔርን። ሰው እንዴት ከሚገለው ጋር እኔ አሁን ማግባት ብፈልግ ማግባት ሁላችንም ልናገባ የምንፈልገው ለመኖር፣ ለትዳር ለመያዝ፣ ለመውለድ፣ ጥሩ ህይወት ለመኖር፣ ለማደግ፣ ለመተጋገዝ፣ አጋዥ ማለት አንድ እንጨት አይነድም ይባላል። ሁለት ሲሆን የተሻለ ኑሮ እንኖራለን ብለን የተሻለ ነገር ልጆችን ወልደን እናሳድጋለን፣ እንተሳሰባለን። እኔ ቢከፋኝ ለእኔ መከታ ሊሆነኝ፣ እሱ ቢታመም የሆነ ነገር ይሆን ለእሱ እኔ መከታው ልሆን ነው እንጂ እሱ ለእኔ የኔ ሞቴን የሚወድ ከሆነ፣ የኔ እሱ ሞት የሚያስደስተኝ ከሆነ ምን ዋጋ አለው? ለምን ቢቀርስ ትዳር ባይወለድ ልጅ ትዳር ባይኖርስ? እንደዚህም አለ ለካ፣ እንደዚህም አለ ህይወት። እሱ ቦቶች በእውነት ለትዳር አትጓጉ፣ ለምንም ነገር አትጓጉ። እሺ ሁልጊዜም እግዚአብሔር የፈቀደ ይሁን። በነገራችን ላይ በሁሉም ነገር እኔ ብዙ ነገሮችን አይቼ ነው በጣም አዘንኩኝ። በጣም እኔ ወንዶችን ማመን አቃተኝ። ማለት ሁሉም ወንድ እኮ እንዲህ ላይሆን ይችላል። ስንት ደግሞ በጣም ጥሩ ሩህሩህ ሊኖር ይችላል። ግን ለእኔ የታየኝ ግን ምን በቃ በጣም አረመኔነታቸው ነው ጎልቶ የሚታየኝ። ይሄ ሴት መርዝ ናት ይባላል፣ ግን እንደ ወንድ ደግሞ ክፉ የለም መሰል። እኔ ወንድ ይከፋል ከሴት፣ ወንድ ክፉ ነው፣ ጨካኝ ነው፣ ርህራሄ የለውም። እመቤቴን ኧረ በስመ አብ። ሴት ልጅ ሩህሩህ ናት። ሴት ልጅ በቃ ትሻላለች፣ በጣም ትሻላለች። ነገን ታስባለች። ወንድ ልጅ ጨካኝ ነው እንዴ! አሁን ይችን ልጅ እንዲህ ሲገላት ለቤተሰቦቿ አላሰበም፣ ለነገ ህይወቷም እንዲህ ቢለቃት ቢፈታት እሱ ከሆነ እውነት ቢፈታትና ቢተዋት እሱ ሌላ የተሻለ እግዚአብሔር ይሰጠዋል፣ እሷም ደግሞ የተሻለ ይሰጣታል። እግዚአብሔር ሁልጊዜም የሚሳነው ነገር የለም እና ከእንደዚህ አይነት ነገር እግዚአብሔር ይሰውረን ሁላችንም። እውነት እኔ እንጃ ብቻ ትዳር ያስፈራል ነው የምላችሁ። Share አድርጉት ከወደዳችሁት። እናንተስ ምን ይሰማችኋል በዚህ ጉዳይ፣ በትዳር ጉዳይ? እኔ ቢቀር ነው የምለው። እርዛ ለሞት ለሞትማ እንዲህ ዝም ብሎ እስኪ ስንቶቻችሁ ናችሁ በስደት ሁነን ሳናገባ ልጅ ሳንወልድ እንዲህ ጊዜያችን ሄደ ምናምን የተማረራችሁ አላችሁ? ይኸው እንደዚህም አለ፣ ህይወትን ማጣት አለ። አትማረሩ፣ እግዚአብሔር ለመልካም አይሳሳትም። በእውነት እንዲህም አለ። አሁን ይቺ ሴት ባታገባ ኑሮስ ትኖር ነበር እድሜዋን ቢያንስ ልጅ በቃ ባታገባ ይሻል ነበር። ከዚህ ትዳር አሁን አለማግባት አይሻልም? በቃ ይችን የመሰለች ወርቅ የሆነ አሳጣ ማለት ነው። ይህ ክፉ ማለት ነው። እና እግዚአብሔር የስራችን ነው የሚሰጠን፣ የስራውን ይስጠው። እሷ ግን ይኸውልሽ የሞተ ተጎዳ፣ እና ህግ በእውነት ህጉ እንትን ሊኖረው ይገባል። ጠበቅ ያለ ህግ ሊኖር ይገባል እላለሁ። ስለነበረን ቆይታ አመሰግናለሁ። በጣም ስለተናደድኩ ስለተሰማኝ ስሜታዊ ሆኜ የተናገርኩት ይቅርታ አነጋገሬ ውዶችዬ፣ አመሰግናለሁ ስለነበረው ቆይታ። ሀገራችን ሰላም ያድርግልን። ክፉ ነገር አንስማ፣ አያሰማን። እኔ ሁልጊዜ ክፉ ነገር እየሰማን በቃ በጣም በጣም እንትን እያለን ነውና ክፉ ነገር አያሰማን። ሰለቸን ክፉ ነገር፣ እውነት ሰለቸን። ሰላም ሁኑልኝ ውዶች፣ እወዳችኋለሁ። Bye።